ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ዕለታዊ ዘገባችንን ይዘን ቀርበናል። ሮናልዲኒዮ በብራዚል ብሔራዊ ቡድን ተበሳጭቷል። አሮን ራምስዴል በቃኝ ብሏል። እንዲሁም አጫጭር ስፖርታዊ ዘገባዎች በዝውውር ዙሪያ አሉን። ትከታተሉን ዘንድ እንጋብዛለን። መልካም ጊዜ ከሮድ ስፖርት ጋር። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። መልካም ጊዜ አድማጮቻችን። አርሰናሎች የቶማስ ፓርቴን ምትክ እየፈለጉ እንደሚገኙ ዛሬ ሰምተናል። አርሰናሎች ኦማዱ ኦናናን ከኤቨርተን ለማግኘት የኤቨርተንን በር በተደጋጋሚ እያንኳኩ ሲሆን ኤቨርተኖች የኦማዱ ኦናና የመሸጫ ዋጋ ከ50 ሚሊዮን ፓውንድ በላይ ነው ብለዋል። 50 ሚሊዮን ፓውንድ አርሰናል ለዚህ ተጫዋች መክፈል አለበት በትንሹ። አርሰናሎች ቶማስ ፓርቴ ወደ ሳውዲ አረቢያ በ20 ወይም በ25 ሚሊዮን ፓውንድ የሚሻገር ከሆነ ይህንን ተጫዋች በማምጣት የቶማስ ፓርቴ ምትክ ማድረግ እንደሚፈልጉ ሰምተናል። የማርቲን ዙቢሜንዲም ዝውውር ተያይዞ እየተነሳ ይገኛል። አርሰናሎች በሌላ ዜና ደግሞ ቪክተር ጊኮሬሽን ለማግኘት እየሰሩ እንደሆነ ሰምተናል። ቪክቶር ጊኮሬሽን ለማግኘት ማንኛውም የሚፈልግ ክለብ 85 ሚሊዮን ፓውንድ የውል ማፍረሻውን መክፈል እንዳለበት ስፖርቲንግ ሊዝበን እያስታወቀ ነው። ቪክቶር ጊኮሬሽ ዕድሜው 26 ሲሆን በ50 ጨዋታ ተሰልፎ 43 ጎል ያስቆጠረ ግሩም የፊት መስመር ጨራሽ ተጫዋች ነው። አርሰናሎች ለረጅም ጊዜ ሲፈልጉት የነበረው ሴሶኮ፣ ቤንጃሚን ሴስኮ በክለቡ ሌዥ እንደሚቆይ የታወቀ ሲሆን ምናልባትም በዚህ የውድድር ወይም በዚህ summer አርሰናሎች ሌላ አጥቂ ማስፈረም የማይችሉ ከሆነ በሚቀጥለው ክረምት ለቤንጃሚን ሴስኮ ሊመለሱ እንደሚችሉ ዛሬ የወጡ ዘገባዎች አስታውቀዋል። በሌላ የአርሰናል ዜና የክሪስታል ፓላሱን ኤዜን ማስፈረም እንዳለባቸው የስፖርት ዘጋቢዎች እየጠቆሙ ይገኛሉ። አርሰናሎች ይህንን ተጫዋች ቢያገኙ ቲሙን እንደሚጠቅም አንዳንድ ምንጮች ለአርሰናል እየጠቆሙ ሲሆን አርሰናሎች ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቸልሲ፣ ኒውካስል እነዚህ ሁሉ የኤዜ አድናቂዎች ናቸው። በሌላ የአርሰናል ዜና አርሰናሎች ማርቲን ዙቢሜንዲን ለማግኘት እና የቶማስ ፓርቴ የረጅም ጊዜ ምትክ ለማድረግ በይፋ ጥያቄ ሊያቀርቡ እንደተዘጋጁ ዛሬ ከስፔን የወጡ ዘገባዎች አስታውቀዋል። አርሰናሎች የተጫዋቹን የውል ማፍረሻ የሆነውን 51 ሚሊዮን ፓውንድ በመክፈል ይህንን ተጫዋች ማግኘት ይፈልጋሉ። ማንቸስተር ዩናይትድ የባየር ሙኒክን ማቲያስ ዴሊት ለማግኘት እያስጤኑት እንደሆነ ዛሬ የወጡ ዘገባዎች አስታውቀዋል። ማቲያስ ዴሊት ማንቸስተርን ወደ 42 ሚሊዮን ፓውንድ የሚጠጋ ገንዘብ ሊያስወጣው እንደሚችል የተዘገበ ሲሆን ማንቸስተሮች የመጀመሪያ ፍላጎታቸው የሆነውን ጃሬድ ብራንት ዋይትን ከኤቨርተን ማግኘት የማይችሉ ከሆነ ይህንን ተጫዋች ለማግኘት ጥረት እንደሚያደርጉ ሰምተናል። አርሰናሎች ኦማዱ ኦናናን ለማግኘት የኤቨርተንን በር እያንኳኩ ሲሆን የአርሰናል ፍላጎት ከተሳካ ማንቸስተር ኤቨርተኖች ሌላ ተጫዋች ለመሸጥ አይገደዱም። በዚህም ምክንያት ማንቸስተር ዩናይትድ ወደ ማቲያስ ዴሊት ሊዞር እንደሚችል ዛሬ የወጡ ዘገባዎች አስታውቀዋል። አርሰናሎች አሁንም የአጥቂ መስመር ፍላጎታቸውን ለማሳካት እየሰሩ ሲሆን እነ ቪክቶር ጊኮሬሽ፣ ቪክቶር ኦሲሜን፣ ሳንቲያጎ ሂሜኔዝ፣ ጆሹዋ ዚርክዜ እና ኒኮ ዊሊያምስ በተደጋጋሚ ስማቸው ከአርሰናል ጋር ተያይዞ እየተነሳ ይገኛል። አርሰናሎች የመሃል ክፍላቸውንም ለማጠናከር ወደ ኤቨርተን ቤት አንኳኩተው ኦማዱ ኦናናን ለማግኘት ጥረት እያደረጉ ሲሆን ማርቲን ዙቢሜንዲም ይህንን ቦታ ለመተካት ከታጩት ተጫዋቾች መካከል አንዱ ነው። አርሰናል ኤቨርተኖች ይህንን ተጫዋች ለመልቀቅ እስከ 50 ሚሊዮን ፓውንድ የጠየቁ ሲሆን የማንቸስተር ዩናይትድ የጃሬድ ብራንት ዌይትን የተከላካይ መስመር የሆነውን ተጫዋች ለማግኘት ያደረጉት የመጀመሪያ ሙከራ በኤቨርተኖች ውድቅ ተደርጓል። ኤቨርተኖች ይህንን ተጫዋች በትንሹ 60 እና 70 ሚሊዮን ፓውንድ ነው የሚገምቱት። የማይክል ኦሊሴ ፈላጊዎች እየበረከቱ መጥተዋል። ዛሬ በወጡ ዘገባዎች ደግሞ ባየር ሙኒክም ይህንን ዝርዝር ውስጥ ተቀላቅሏል።
ባየር ሙኒክ የማይክል ኦሊሴን ፊርማ ለማግኘት ክሪስታል ፓላስ የሚጠይቀውን 60 ሚሊዮን ፓውንድ ለመክፈል ፈቃደኛ ሲሆን፣ ከዚህ በፊት እንደተዘገበው ቸልሲ፣ ማንቸስተር ዩናይትድ እና እንዲሁም ኒውካስል ይህንን ተጫዋች ለማግኘት ፍላጎታቸውን ከዚህ በፊት ያሳዩ ተጫዋቾች ናቸው። ባየር ሙኒኮች እነ ሰርጂ ናብሪን፣ ኪንግስሊ ኮማንን ለመሸጥና ገንዘብ በማሰባሰብ ይህንን ተጫዋች ለማግኘት ፍላጎት አላቸው። የጆ ኔቬስ ፈላጊ እየበረከተ መጥቷል። ፒኤስጂ ዛሬ አዲሱ የጆ ኔቬስ ፈላጊ ሆኖ የቀረበ ሲሆን፣ ሊቨርፑሎች ገፋ ያለ ፍላጎት እንዳሳዩ ከፖርቹጋል የኤቦላ የተባለ ጋዜጣ ዘግበዋል። ኤቦላ እንደዘገበው ዛሬ ፒኤስጂ በይፋ ፍላጎቱን ለዚህ ተጫዋች ያሳየ ሲሆን፣ ሊቨርፑሎች፣ አርሰናል፣ ማንቸስተር ዩናይትድ ይህንን ለተጫዋች ለማግኘት እየተፎካከሩ ይገኛሉ። ቤኔፊካ እንዳስታወቀው ከሆነ ግን 102 ሚሊዮን ፓውንድ ለዚህ ተጫዋች መክፈል አለባችሁ ብሏል። ይህ ተጫዋች ማረፊያው የት ይሆን? እስካሁን ምንም የታወቀ ነገር የለም። አሁን ከፖርቹጋል ጋር ዩሮ 2024 ላይ እየተሳተፈ ይገኛል። ምናልባትም በፖርቹጋል በሚያሳየው performance ልጁ ዋጋው ሊንር፣ ከዚህ የባሰ ሊንር እንደሚችል የወጡ ዘገባዎች እያስታወቁ ይገኛሉ። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። ማንቸስተር ሲቲ ዛሬ እንዳስታወቀው ከሆነ ሁዋን አልቫሬዝ የትም እንደማይሄድ አስታውቋል። ማንቸስተር ሲቲ ሁዋን አልቫሬዝ የቡድናችን ዋነኛ ተጫዋች ነው፣ የትም አንለቀውም፣ ለማንም ክለብ አይሸጥም ብለው አቋማቸውን አስታውቀዋል። የሁዋን አልቫሬዝ ፈላጊዎች ቸልሲን ከአርሰናልም ጋር በትንሹ ስሙ ተያይዞ ነበረ። ቸልሲ ግን ዋነኛ የዚህ ተጫዋች ፈላጊና አድናቂ ነበረ። በአርሰናል ቤት ያደገው ኤሚል ስሚዝ ሮው አሁን ይሄ ክረምት የመጨረሻው ይመስላል። አርሰናሎች ይህንን ተጫዋች የሚፈልግ ማንኛውም ክለብ 30 ሚሊዮን ፓውንድ ለዚህ ተጫዋች ማቅረብ አለበት የሚል አቋማቸውን ዛሬ አሳውቀዋል። አርሰናሎች ይህንን ተጫዋች በመልቀቅ እነ ጃኦ ኔቬስን የመሳሰሉ ተጫዋቾችን ለማምጣት ገንዘቡን ይጠቀሙበታል ተብሎ እየታሰበ ሲሆን፣ ይህ የ23 ዓመት የአርሰናል ተጫዋች በተደጋጋሚ ጉዳት የሚሰቃይ ሲሆን አርሰናልን በሙሉ ጤነኝነት ማገልገል አልቻለም። አርሰናል 30 ሚሊዮን ፓውንድ ብሏል ስሚዝ ሮውን ለሚፈልግ ክለብ። ዴቪድ ሞይስ ዛሬ አስገራሚ ንግግርን ተናግረዋል። ዴክላን ራይስ ከ150 ሚሊዮን ፓውንድ በላይ መሸጥ ያለበት ተጫዋች ነበር ብለዋል። ዴቪድ ሞይስ ተናግሬ ነበር ለክለቡ አሉ። ተናግሬ ነበር ለክለቡ፣ 150 ሚሊዮን ፓውንድ ለዚህ ተጫዋች መጠየቅ አለባችሁ፣ ያለበለዚያ እንዳትለቁት ብዬ ነበረ። በሰዓቱ ግን የገጠመኝ ብዙ ሰዎች እኔ ላይ ስቀው ነበረ። አሁን ዴክላን ራይስ የሚሰራውን ስራ ስታዩ በእውነትም ተጫዋቹ ከ150 ሚሊዮን ፓውንድ በላይ እንደሚያወጣ ትናገራላችሁ። ሚካኤል አርቴታ በጣም በጣም ግሩም ስራ ለዚህ ተጫዋች ላይ እየሰራ ይገኛል። ዴክላን ራይስ ብዙ ጠንካራ ያልነበሩ ጎኖችን በዘንድሮ ዓመት ያሻሻለ ሲሆን፣ በእውነት በእውነት አርሰናል ይሄንን ተጫዋች በማግኘቱ በጣም በጣም እድለኛ ነው ብለዋል ዴቪድ ሞየስ። The Special One ጆዜ ሞሪኒዮ ከቪክቶር ሊንድሎፍ ጋር በድጋሚ መስራትን እንደሚፈልጉ ዛሬ አስታውቀዋል። ጆዜ ሞሪኒዮ የማንቸስተር ዩናይትድን ተጫዋች፣ የተከላካይ መስመር ተጫዋች የሆነውን ቪክተር ሊንድሎፍን ወደ ፌነርባቼ ለመውሰድ ለክለቡ ጥያቄ ያቀረቡ ሲሆን፣ ፌነርባቼ በሚቀጥሉት ጥቂት ቀናት ውስጥ የማንቸስተር ዩናይትድን ቢሮ እንደሚያንኳኩ ዛሬ የወጡ ዘገባዎች አስታውቀዋል። ፌነርባቼ ለዚህ ተጫዋች እስከ 8 ሚሊዮን ዩሮ ለመክፈል ፈቃደኛ ሲሆን፣ ሞሪኒዮ ከእሱ ጋር በድጋሚ መስራትን ይፈልጋሉ። አሮን ራምስዴል በቃኝ ብሏል። አሮን ራምስዴል ማንኛውም የእግር ኳስ ተጫዋች ተጠባባቂ መሆንን የሚፈልገውና የሚያልመው ጉዳይ አይደለም። አሮን ራምስዴል ዘንድሮ ቦታውን በዴቪድ ራያ ከተነጠቀ በኋላ ደስተኛ አይመስልም። እኔ ከዚህ በኋላ መጫወትን እፈልጋለሁ፣ ከዚህ በኋላ አርሰናል ቤት አልሰነብትም የሚል መግለጫን ዛሬ ሰጥቷል። ውድድሩ ሲጀመር ሚካኤል አርቴታ ለሁለቱም ቃል ገብቶላቸው ነበረ። ሁለቱንም እያፈራረቀ እንደሚጠቀም ቃል ገብቶላቸው የነበረ ሲሆን፣ አሮን ራምስዴል ግን በሚሰራቸው ሊታረሙ ያልቻሉ ስህተቶች ምክንያት የተጠባባቂ ወንበርን እያሞቀ በመምጣቱ አሁን በይፋ አርሰናልን ልቀቁኝ የሚል ጥያቄን አቅርበዋል። የአሮን ራምስዴል ፈላጊ ኒውካስል የነበረ ሲሆን ኒውካስሎች ዋጋው በመወደዱ ወደ ሌላ በረኛ ፊታቸውን ያዞሩ ሲሆን አሁን ምናልባትም ከዋጋው ውድነት አንጻር ሌሎች ክለቦች በውሰት ሊወስዱት እንደሚችሉ ዛሬ የወጡ ዘገባዎች አስታውቀዋል። ማንቸስተር ዩናይትድ ያቀረበው የ35 ሚሊዮን ፓውንድ የዝውውር ሂሳብ ውድቅ ከተደረገ በኋላ ማንቸስተር ዩናይትዶች በድጋሚ እንደሚመለሱ ዛሬ የወጡ ዘገባዎች አስታውቀዋል። የኤቨርተኑን የተከላካይ መስመር ተጫዋች የሆነውን ጃሬድ ብራንትዌይትን ለማግኘት ማንቸስተር ዩናይትድ 35 ሚሊዮን ፓውንድ አቅርቦ ውድቅ የተደረገበት ሲሆን ከተጫዋቹ ጋር ግን የግል ስምምነትን የፈጸሙ ሲሆን ዩናይትዶች በተሻሻለ የዝውውር ሂሳብ ይቀርባሉ ተብሎ እየተጠበቀ ሲሆን ኤቨርተኖች እየጠየቁ ያለውን ግን የ80 ሚሊዮን ፓውንድ ግምት ማንቸስተር ዩናይትድ ለማቅረብ ፈቃደኞች አይደሉም። ዛሬ የአርሰናሉ አሮን ራምስዴል የሰጠውን አስተያየት ተከትሎ አርሰናሎች የዴቪድ ራያን ዝውውር ቋሚ ለማድረግና እንዲሁም ለሪያል ማድሪዱ ተጠባባቂ በረኛ አንድሬን ሉኒን የዝውውር ጥያቄን እንዳቀረቡ የወጡ ዘገባዎች አስታውቀዋል። አንድሬ ሉኒን ዓመቱን በሙሉ ሪያል ማድሪድን በጥሩ አቋም ካገለገለ በኋላ በሻምፒየንስ ሊጉ የፍጻሜ ጨዋታ ባለመሰለፉ ደስተኛ እንዳልሆነና ክለቡን እንደሚለቅ የተዘገበ ሲሆን አርሰናሎች ይህንን አጋጣሚ በመጠቀም የእንግሊዝ ብሔራዊ ቡድን ሁለተኛ በረኛ የሆነው አሮን ራምስዴል ክለቡን የሚለቅ ከሆነ ይህንን ተጫዋች በማምጣት ቀዳዳውን ለመድፈን ጥረት እንደሚያደርጉ ዛሬ የወጡ ዘገባዎች አስታውቀዋል። አርሰናል በጣም በሰፊው በዝውውር ገበያው ላይ እየተሳተፈ ነው። ዛሬ በተደረገው የዩሮ 2024 ግጥሚያዎች ስፔን ክሮሺያን 3-0 ስታሸንፍ ሞራታ በ29ኛው ደቂቃ፣ ሩይዝ በ32ኛው ደቂቃ እና ካርቫል በ47ኛው ደቂቃ ለስፔን ብሔራዊ ቡድን ያስቆጠሩ ሲሆን ሃንጋሪና ስዊዘርላንድ ተገናኝተው ደግሞ የግራኒት ሻካው ስዊዘርላንድ 3-1 አሸንፈዋል። ለሃንጋሪ የማጽናኛውን ጎል ያስቆጠረው ቫራጋ በ66ኛው ደቂቃ ሲሆን ዱሃ በ12ኛ ደቂቃ፣ አቢቼር በ45ኛ ደቂቃ እና ኢምቦሎ በ93ኛው ደቂቃ ለስዊዘርላንድ የማሸነፊያውን ጎል አግብተዋል። ሮናልዲኒዮ የቀድሞ የብራዚልና የባርሴሎና ድንቅ ተጫዋች በብራዚል ብሔራዊ ቡድን ላይ የተሰማውን ቁጣ ዛሬ ገልጿል። ሮናልዲኒዮ እንደተናገረው ከሆነ እኔ በቃኝ አሁን ብሏል። በቃኝ፣ ከዚህ በኋላ የብራዚልን ብሔራዊ ቡድን በኮፓ አሜሪካም አላይም፣ ሲያሸንፉም አልደሰትም ብሏል። ሮናልዲኒዮ በጣም የሚገርም አስተያየት ነው ዛሬ የሰጠው። የብራዚል መንፈስ ብሔራዊ ቡድኑ ላይ አይታይም፣ ተጫዋቾቹም ለማሊያው የሚጫወቱ አይመስሉም ያለ ሲሆን ሮናልዲኒዮ በቲሙ ውስጥ የተሰባሰቡ ተጫዋቾች average ኦችና ለብራዚል ብሔራዊ ቡድን የማይመጥኑ ናቸው ብሏል ሮናልዲኒዮ። የሚያሳዩትም ብቃት በጣም የወረደ እንደሆነ ሮናልዲኒዮ ገልጿል። እንግዲህ ሮናልዲኒዮ እየተቸ ያለው እነ ጋብሪኤል ማርቲኔሊን የመሳሰሉ ወጣቶችን የያዘውን እነ የሪያል ማድሪዱ ቪኒሺየስ ጁኒየርን የመሳሰሉ ተጫዋቾችን ነው እንግዲህ እንደዚህ እያለ ያለው። ሮናልዲኒዮ ትክክል ነው ወይስ ትክክል አይደለም? አድማጮቻችን የተሰማችሁን ስሜት በ comment section ላይ ታሰፍሩ ዘንድ እንጠይቃለን። አድማጮቻችን ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። መልካም ጊዜ።